የሙስሊም አባቶቻችን ታላላቅ እያንዳንዱ ስማቸውን ስጠራ ሰዓት ለመቆጠብ ያህል ነውና ያደረግኩት። እና የተወደዳችሁ ወገኖቼ፣ እኔ መንክር ግብርከ ነውና ስራ ድንቅ ነው ልቡናዬ ትረዳለች ብሎ ነቢዩ ዳዊት እንደተናገረ የእግዚአብሔር ስራ ድንቅ ነው። ወደዚህ ሀገር እመጣለሁ ብዬም ሀሳብም አልነበረም። በውጭው ዓለም በአውሮፓ በምኖርበት ጊዜ ቤተክርስቲያን ጥሪ አድርጋልኝ ቅዱስ ሲኖዶስና እንዲህ ያለ ቦታ ክፍተት አለና እዴ እንድታገለግል ስሉኝ ቀጥታ ዓይኔንም ሳላሽ ወደ እናት ሀገሬ መጥቼ ያው እዚህ ቦታ ላይ ሁሉም እኩል፣ ሁሉም ዘውረን ዘውረን ያው አንድ አምላክ ለማግኘት ነውና ተከባብረን የምንኖርበት ደስ የሚል ባልበት ሀገር ላይ እግዚአብሔር አምጥቶ ስላስቀመጠኝ እግዚአብሔርን ብፁዓን አበው አመሰግናለሁ። ሌላ በእውነቱ የሲኖዶስ አባላት ታላላቅ አባቶች፣ ብፁዓን አባቶቻችን የኔን የወንድማችሁን ጥሪ አክብራችሁ ይህን ያህል ኪሎ ተጉዛችሁ መጣችሁ ከትናንትና ጀምሮ በርቱ አገልግሎት ስትሰጡ የቆያችሁትን አበው ሊቃነ ጳጳሳት አባቶቻችን በዚህ ሕዝብ ስም ምስጋናን አቀርባለሁ። ጋራ ያጎናጽፍልኝ ከማለት በስተቀር እንደዚሁም የሃይማኖት አባቶች የሆናችሁት ሼኮች፣ የባሌ ሼኮች ይህንን ጥሪያችን አክብራችሁ መጥታችሁ እዚህ ከኛ ጋር ይህን ያህል ሰዓት የተቀመጣችሁ እግዚአብሔር ያክብርልኝ። እንግዲህ ከንቲባ ጀምሮ ያላችሁትም ቅድም ብያለሁ። ወንድማችንም ከጓደኞቹ ጋር መጥተው ይህንን በዓላችን እንዲያከብሩ ስላደረጉልን ረዥም ዕድሜ ከጤና ጋር ያጎናጽፍልን። ደግሞ እዚህ በተወዳጃችን ሕዝባችን ይህን ሕዝብ አገልግሎ ደግሞ ወደ ትልቁ ከፍተኛ እስከ ሚኒስቴር ደረጃ ያድርሳችሁ እያልኩ አመሰግናለሁ። እንግዲህ ወደ ሊቃውንቱ ብመለስ ሊቃውንተ ቤተ ክርስቲያን ምንጭ ማለት የአባይ ምንጭ ቢቀዱት እንደማያልቅ ነውና ቃለ እግዚአብሔርን ሲያመነጩ፣ እግዚአብሔርን ሲያመሰግኑ፣ እግዚአብሔር ለዚች ሀገር ያደረገልን ስራውን ድንቅ ስራውን እያዩ ያደሩትም ሊቃውንተ ቤተክርስቲያን እግዚአብሔር ይስጥልኝ። እግዚአብሔር የአበው የአባቶቻችን የአበውን በረከት ያሳድርባቸው። ምዕመናን ወገኖቻችንም ደግሞ እስካሁን ድረስ ከትላንትና ጀምሮ እስካሁን ድረስ ደግሞ እዚህ ቆማችሁ እኛ እንኳ ቁጭ ብለን ደክሞናል፣ ምንም ሳይሰለቻችሁ እስካሁን የቆያችሁት ምዕመናን አባቶች፣ እናቶች፣ ወጣቶች እግዚአብሔር አምላክ ይጠብቅልኝ። ሌላ እኔም እድለኛ ሽማግሌ እናንተ ጋር በመኖሬ በእውነቱ ደስታ ይሰማኛል። በግሌ ደግሞ ይህንንም ደግሞ ምንኩስና ጀምረን እስከ ፍጻሜ ለማድረስ ስለበቃን ምስጋና ይድረሰው። በእኔ ምንኩስናም ሳይሆን ስመጣ ይህ አዳራሽ ገና መሰረቱ ተጥሎ ነው የተንጣለለ አዳራሽ ለአካባቢያችን ሁሉ የሚበቃው። ይህንን አዳራሽም ደግሞ ሰርተን አሁን የኤርፖርትን ለማቅረብ ሳይሆን ጥሩ አዳራሽ ሰበካ ጉባኤዎቹና የሰንበት ትምህርት ቤት በይበልጥ በመጠናከር ይህንን መሰለ አዳራሽ ስለሰራችሁ እግዚአብሔር ክብርን ያጎናጽፍልኝ ይላለሁ።
እውነትም ይቺ ዕለት የተለየች፣ የተባረከች፣ የተቀደሰች ናት። አዎ፣ የሃይማኖት ስራ ብቻም አይደለም የተሰራባት። ህንፃ ቤተ ክርስቲያን ሕንፃ ሀገረ ስብከት ብቻም አይደለም የተገነባባት። በዛሬው ዕለትማ እግዚአብሔር ፈቃዱ ሆኖ፣ አዎ፣ እግዚአብሔር ስራውን የሚሰራባቸው የሰላም አባት የሆኑት ብፁዕነታቸው ብፁዕ አቡነ ዮሴፍ ደግሞ ዛሬ ሁሉንም ኢትዮጵያውያንን ሁሉንም ሃይማኖቶች ደግሞ አሰባስቦ በዚህ ቦታ ላይ በዚህ መልክ እንድንገናኝ ስላደረጉ ከዚህ በላይ የሚያስደስት ምን አለ? እኛ ኢትዮጵያውያን በተለያየ እምነት በተለያየ ቋንቋ የከበርን ስንሆን እስከ ዛሬ ድረስ ግን በዚህ መልክ በአንድነት በህብረት ሆነን እንደዚህ ባለ ሁኔታ በዓል አላከበርንም ነበር። ያ ጉድለታችን ነው። እግዚአብሔር ፈቃዱ ሆኖ አንደኛው እግዚአብሔር ያስቀመጠው ነቢይ አለ ከላይ ከዋናው ማለቴ ነው። እግዚአብሔር ያስነሳው እግዚአብሔር የሰላም ሰው የእርቅ ሰላም የእርቅ አድርጎ ያስነሳው ከላይ አለ። ያ እግዚአብሔር ያስነሳው። ከዛ በታች ደግሞ ምስለ ጻድቅ ትጸድቅ ወምስለ ብእሲ ኅሩይ ኅሩየ ትከውን። አዎ እግዚአብሔር ደግ አድርጎ የሰላም ሰው አድርጎ ካስነሳው ጋራ ደግሞ አባቶቻችንም ደግሞ ከታች ሆነው እነሆ ወገኖቻችን ሁሉ ሰፊ የሃይማኖት አባቶቻችን እዚህ በመገኘታቸው በጣም ደስ ብሎኛል። በጣም ነው ደስ ያለኝ። አዎ አንድነት ኃይል ነው፣ ውበትም ነው፣ ልማትም ነው፣ እድገትም ነው። ይሄንን ወደፊት ልናጠናክረው ይገባል ወገኖቻችን። እስከ ዛሬ ድረስ ይሄ ነበረ ጎደለን። ምንም እኮ አገራችን እቺ ኢትዮጵያ አንድ አገር ናት። እናታችን ነች እሷ። እናታችን አንድ ከሆነች ልጆቿ ደግሞ የተለያየ ሃይማኖት ብንይዝ፣ የተለያየ ቋንቋ ብንነጋገር፣ የተለያየ አመለካከት ቢኖረን እኛ ወንድማማቾች ወንድማማችነታችን አይቀርም። በምንም አይነት በአንድ ቤት ውስጥ አንድ ወጥ የሆነ አመለካከት አስተሳሰብ አይኖርም። አንድ ወጥ የሆነ ሃይማኖትም ሊኖር አይችልም። እና ስለዚህ ያ ወንድማማቾች እህትማማቾች አይባሉም ማለት ነው። የአንድ ቤተሰቦች በሃይማኖት በአመለካከት ከተለያዩ፣ በቋንቋ ከተለያዩ ወንድማማች አይባሉም ማለት ነው? አይደለም። ወንድማማቾች ናቸው። እኛም የሀገራችን የኢትዮጵያ ልጆች ነን። የአንዲት ሀገር እናታችን ኢትዮጵያ ልጆች ስንሆን በቋንቋ፣ በሃይማኖት፣ በአመለካከት የተለያየን ስንሆን አንድ ሁሉም የያዘው ለራሱ ብሩክ ነው፣ ቅዱስ ስለሆነ ልንደግፈው ይገባል። ልንደግፈው ይገባል። ማንነታችንን አጥፍተን አይደለም። የሰውን ደግሞ የሰውን ማንነት የምናከብረው ደግሞ ማንነታችንን እያጣን አጥፍተን አይደለም። የራሳችንን ባህል ማንነታችንን ጠብቀን የሌላውንም ባህልና አንድነት ደግሞ መጠበቅ ይገባል። ይሄ ነው አንድነት የሚባለው፣ ይሄ ነው ውበት የሚባለው እንጂ እኔ ያዝኩት ሃይማኖት ብቻ ነው ትክክለኛ፣ እኔ የምናገረው ብቻ ነው ቋንቋው ትክክለኛ ማለት ጨርሶ ሊታሰብ አይገባም፣ አይገባም። እና ስለዚህ ልዩነቶቻችን ጌጦቻችን በመሆናቸው ያንን በየቤታችን ሁሉ አሁን ዛሬ እዚህ ይሄ በዓል ሲከበር እዚህ እንደመጡ እዛም አካባቢ የሚከበር በዓል ካለ ሁላችን ሄደን ማክበር አለብን። እንደዛ ነው ኢትዮጵያዊነት ማለት፣ እንደዛ ስለሆነ የጋራ ስለሆነ ማለት ነው። ስለዚህ ይህች ዕለት እውነትም ልዩ የሚያደርጋት አዎ የተለያዩ ሰዎች የተሰባሰቡባት ሙሉ ምልዓተ ጉባኤ፣ ምልዓተ ጉባኤ ማለት ሁሉም የተገኙባት ስለሆነች እንደ ነቢየ እግዚአብሔር ቅዱስ ዳዊት እውነትም ይህች ዕለት እግዚአብሔር የሰራት የቀደሳት የባረካት ስለሆነች ደስ እንበልባት፣ እንደሰትባት። እንግዲህ ልማት የሚለማው ለቤተ ክርስቲያን ብቻ አይደለም፣ ለሕዝብ ነው፣ ለአካባቢ ነው።
በዚህ ረገድ ደግሞ የመንግስት አካላት ከከንቲባው ጀምሮ ሌሎችም እዚህ በመገኘታቸው በጣም ሁላችንም ደስተኞች ነንና እግዚአብሔር አንድነታችንን ያጽናልን፣ አገራችን ኢትዮጵያን የሚጠብቅልን። እንግዲህ ብዙ ተናጋሪዎች ስላሉ እኔ ደስታዬን ገልጫለሁ። እግዚአብሔር ብፁዕነታቸውን በሀገረ ስብከታቸው ላይ ረጅም ዘመን እድሜ ሰጥቶ ያቆይልን። ህዝቡንም የባሌን ህዝብ ሁሉንም ህዝብ በሰላም በፍቅር በአንድነት ይጠብቅልን። የኔ እዚሁ ላይ ይበቃኛል። ወስብሐት ለእግዚአብሔር።
ብፁዕ አባታችን አቡነ ዮሴፍ ቅድም ሊቃውንቱ በዝማሬያቸው ንዑኬ ትርአዩ ግብሮ ለዮሴፍ ሲሉ ነበረ። ዮሴፍን ድንቅ ስራውን ኑና እዩ እያሉ እዚህ መድረክ ላይ ሲያመሰግኑ ነበረ። ዛሬ የተሰበሰብነው የሰበሰበን ብዙ ጊዜ የተበታተኑትን ደግ ሰዎች ደጋግ ሰዎች ይሰበስባሉ። በአጋጣሚውም በሰዓቱም በጊዜያቱም በጣም ልብ ብላችሁ እንደሆን አይታችሁ እንደሆነ ታሪክ ሲነበብ ከ64 ዓመት በኋላ እንደገና ብፁዕነታቸው ሌላ ታሪክ በአሁን ሰዓት ሰርተዋል። ስራ የሚሰሩ ጥቂቶች ናቸው፣ የሚመረጡ ብዙዎች ናቸው። ስራ እንዲሰሩ እግዚአብሔር የሚፈቅደው ለጥቂቶች ነው። ብዙዎችን ይመርጣል፣ ጥቂቶችን ያሰራል። ብዙዎችን ይመርጣል፣ ጥቂቶችን ይወዳል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ የወደዳቸውን ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው ይላል። እነዚህ ጥቂቶቹ ናቸው እና ዛሬ እነዚህ ብፁዓን አበው ሊቃነ ጳጳሳት ከ7 በላይ ሊቃነ ጳጳሳት በከተማ ውስጥ ቅድም እንደተነገረው ከተማዋን የሚያስተዳድሩ መሪዎች፣ በዚህ አካባቢ ያሉ ምዕመናንን በስምናው ዙሪያ የሚያስተምሩ የሚመክሩ ሼኮች፣ እንደዚሁም ከየአካባቢው የመጣችሁት ሊቃውንት በአንዱ በዮሴፍ ዛፍነት ነው የተሰበሰብነው ዛሬ አባታችን ለማመስገን ነው። አባታችን አቡነ ዮሴፍን እዚህ ጋር በቆመው ዛፍ እንመስላቸው። ይህ እዚህ ጋር ሁለት ወጣቶች የተቀመጡበት ዛፍ አለ። ከዛፉ በላይ ብዙ ቅርንጫፎች አሉ። ከቅርንጫፎቹ በላይ ብዙ ቅጠሎች አሉ። ቅጠሎቹን ቅርንጫፎቹን የተሸከመው ግንዱ ነው። አቡነ ዮሴፍ እዚህ ጋር የሉም። ዛፉም ላይ የሉም፣ ቅርንጫፉም ላይ የሉም፣ ቅጠሉም ላይ የሉም። ይሄንን ዛፍ ማን ነው የተሸከመው? ግንዱ አይደለም። ሰው የማያየው አፈር የለበሰው ስሩ ነው የተሸከመው። አሁን ስሩን ማንም አያየውም። እነዚህን ውሃ እየቀዳ የሚያጠጣቸው ከመሬት አፈር ምግብ የሚመግባቸው በአፈር የተሸከመው ውስጥ ያለው ስሩ ነው። ብፁዕ አቡነ ዮሴፍ እንደ ስሩ መከራ እያዩ አፈር ለብሰው መሬት ተኝተው ፀሐይ ያቃጠላቸው ይሄንን ስራ ሰሩ። ይህ ስራ ለአቡነ ዮሴፍ አይደለም። ነገ ለሚመጣው ከአቡነ ዮሴፍ ለሚተካው ሊቀ ጳጳስ ነው። ከዛ በኋላ ለሚመጣው ሊቀ ጳጳስ ነው። ለዛም ብቻ አይደለም፣ ለዚህ አካባቢ ለሀገሩ ታሪክ ነው። ለዚህ ሀገር ታሪክ በቃ ይህንን ሀገር የሚያስከብር እንግዳ መቀበያ፣ እንግዳ ሲመጣ የሀገር መሪዎችም ይጠየቃሉ እንግዳ እንዲያሳድሩ፣ ባለ ሆቴሎችም ይጠየቃሉ እንግዳ እንዲያሳድሩ፣ የሃይማኖት አባቶችም ይጠየቃሉ እንዲተባበሩ። አቡነ ዮሴፍ ይህንን ሁሉ ነው ያቃለሉት። በእውነት ታላቅ አባት እግዚአብሔር ታላላቅ ሰዎችን ለቤተ ክርስቲያን ይሰጣል። ታላላቅ ሰዎች ደግሞ ራሳቸውን ለቤተ ክርስቲያን አሳልፈው ይሰጣሉ፣ ለወገን ይሰጣሉ። እንደዚህ ነው። እግዚአብሔር እሳቸውን ለእኛ ሰጠን፣ እሳቸው ደግሞ ሕይወታቸውን ለወገናቸው ለሀገራቸው ሰጡ እና በእውነት ደስ ብሎናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አባታችን ቅርስ ነው ያስቀመጡት። በእውነት አባታችን ብፁዕ አቡነ ዮሴፍ ስራ ይሳካላቸዋል፣ አውቃቸዋለሁ፣ ይከናወንላቸዋል። ቅዱሳን ደጋግ ሰዎች የጀመሩት ይፈጸምላቸዋል። አስበው ጀመሩ፣ ልብ በሉ፣ ጀምረው ሰሩ፣ ሰርተው ጨረሱ። አስበው የማይሰሩ ጀምረው የማይፈጽሙ ፈጽመው የማያስረክቡ ብዙዎች ናቸው። ምናልባት እነሱን እግዚአብሔር በውስጥ በምን መልኩ እንደሚያውቃቸው ራሱ ያውቃል። ግን ደጋጎቹ በዚህ መልክ ይታያሉ። በፀሐይ ላይ ስራቸው ይታያል። በፀሐይ ላይ ስራቸው ይመሰከርላቸዋልና ዛሬ ለዚህ ስለመጣን ነው ይህን የምንናገረው። እናንተም ለዚህ ስለመጣችሁ ነው። ቅድም የመጀመሪያው ብፁዕ አባታችን ራሳቸው የእግዚአብሔርን ድንቅ ስራ ታዩ ዘንድ ኑ ብለው ነው የተነሱት። ኑ ትርአዩ ግብሮ ለእግዚአብሔር፣ በዚህ ነው የተነሱትና በአቡነ ዮሴፍ ላይ አድሮ ይህን ስራ የሰራ እግዚአብሔር ይመስገን። እኔ እዚህ ጋር ባለው ዛፍ መስያቸዋለሁ። ብፁዕነታቸው ደግሞ ዛሬ ስርነታቸው ወጥቶ በአደባባይ ታይተዋል።
እግዚአብሔር እርስዎን ቅድም ልጆችዎትን እንደመረቁ እርስዎንም እግዚአብሔር አምላክ ከላይ ያስቀምጥልን። እግዚአብሔር ይጠብቅልን፣ እግዚአብሔር ያቆይልን፣ እግዚአብሔር ይስጥልን።
ከዚህ ታሪካዊ ዕለት ስላደረሰን ስላደረሳችሁ ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። እንግዲህ ከሪፖርቱ ጀምሮ እስካሁን ድረስ ብፁዓን ሊቃነ ጳጳሳት ያስተላለፉት መልእክት በቂ ነው። ታላላቅ የሆኑ ነጥቦች፣ መንፈሳዊ መልእክቶች አስተላልፈዋል አባቶች። እኔም ስለ አባታችን ስላዘዙ ነው እንጂ ከዚህ በላይ መልእክት ማስተላለፍ አይገባም። ምክንያቱም ሰዓቱን መመልከት ያስፈልጋል። ናሁ ሰናይ ወናሁ አዳም ሶበ ይህልው አኀው ኅቡረ። እነሆ ወንድሞች እህቶች በአንድነት ቢኖሩ፣ በአንድነት ቢሰሩ፣ በአንድነት ቢያለሙ፣ በአንድነት ሆነው ቢዘምሩ፣ በአንድነት ሆነው ምስጋና ቢያቀርቡ፣ በአንድነት ሆነው ልማት ቢያለሙ፣ የሀገራቸውን ሰላም ቢጠብቁ መልካም ያማረ ነው ይላል ነቢየ እግዚአብሔር ቅዱስ ዳዊት። አንድነት ትልቅ ኃይል ነው። አባቶቻችን እንደሚሉት አንድ እንጨት አይነድ፣ አንድ ሰው አይፈርድ ይላሉ። አንድ ሰው አንድ ነው። አንድ እጅ ብቻውን አያጨበጭብም። ተጨማሪ እጅ፣ ሁለተኛ እጅ ከሌለ ለብቻው ማጨብጨብ አይችልም። ስለዚህ አንድነት ጌጥ ነው። አንድነት ትልቅ ኃይል ነው። አንድነት ምርት ነው። አንድነት በራሱ የሰላም መሰረት ነው። ሀገራችን ኢትዮጵያ የአንድነት መሰረት ናት። ኦርቶዶክሱም ሙስሊሙም ሀገር ጠብቆ ቆይቷል። በኋላም የመጡም እንደዚሁ በዚህ ሀገር እየኖሩ መጥተዋል። ስለዚህ መሬቱ ጠባብ አይደለም። በዚህ ሰዓት የጠበበው አመለካከት ነው፣ አስተሳሰብ ነው እንጂ ሀገራችን አየር ንብረቷ የተቀደሰ ምቹ የሆነ፣ እምነታችን እንደዚህ ሁሉም ሰው ባህሉንና ቋንቋውን ጠብቆ የሚኖርባት ታላቅ የአንድነት ሀገር ናት። አንድነትን የማይሰብክ፣ አንድነትን የማያስተምር፣ ሰላምን የማይናገር፣ የማይመሰክር እምነት እምነት ሊባል አይችልም። ምክንያቱም እግዚአብሔር የሰላም አባት ነው፣ የሰላም ጌታ ነው፣ የፍቅርም ባለቤት ነው። እኛ የምንከተለው እግዚአብሔርን ነው። የእግዚአብሔር ተከታይ የሆነ ሁሉ ሰላምና አንድነት መገለጫዎቹ ሊሆኑ ይገባል። እና ስለዚህ በዛሬው ዕለት በመካከላችን ሙስሊሞች ተገኝተዋል። ደስ ይላል። أركان المسلمين خمسة ويصلوا ሮመዳን መጾም፣ وصوم رمضان፣ ሮመዳን ከአምስቱ አንዱ ሮመዳን መጾም ነው። ሶላት መስገድ ነው።
ኢታዑ ዘካተ፣ ዘካ ማውጣት ነው። ወያቅርዑ ቁርአን፣ መሰረቱ ቁርአን ስለሆነ ቁርአን መቅራት ነው። ቁርአን ሰው ግደሉ አይልም፣ ሰው ረዱ አይልም፣ ቤት አቃጥሉ አይልም። በራስህ ላይ ሊሆን የማይገባውን በሌላው ላይ አድርግ አይልም። መጽሐፍ ቅዱስም እንደዚሁ ነው። ሰው ግደሉ፣ ቤት አቃጥሉ፣ በወገንህ ክፉ ስራ የሚል የሃይማኖት መጽሐፍ የለም። እና ስለዚህ በዚሁ መገኘታችሁ ታላቅ ደስታ ይሰማናል። ይህ አዲስ ነገር አይደለም። አዲስ ነገር አይደለም። የድሮዎቹ ሙስሊሞች፣ የድሮዎቹ ክርስቲያን ኦርቶዶክስ አባቶቻችን ሲሰሩት የነበረ ነው። ዛሬ ሁሉም ሆድና ጀርባ ስለሆነ እነሆ ሰላም ጠፍቶ ስለተራራቀ ካልሆነ በስተቀር ሙስሊሙ ከክርስቲያኑ፣ ክርስቲያኑ ከሙስሊሙ ጋር አብሮ ነው የኖረው። የጥቁርና የቀይ ላም ወተት አልበው አንድ ላይ ቢጨምሩት በኋላ የጥቁሯን ለይቶ ለብቻ የቀዩዋን ላም ወተት ለይቶ ለብቻ ለማድረግ አይቻልም። ይቻላል? አይቻልም። ስለዚህ ኢትዮጵያውያን ደግሞ ኢትዮጵያውያን እንደዚሁ ነን ወገኖቻችን። ይህ ልዩነት የፈጠረው ማን ነው? ሰይጣን ነው። ጠላታችን ማን ነው? ለሙስሊሙም ኦርቶዶክሱ አይደለም፣ ለኦርቶዶክሱም ሙስሊሙ አይደለም። ጠላታችን ዲያብሎስ ሰይጣን ነው ወገኖቻችን። በመጀመሪያ አዳምን ሲያሳስተው መጽሐፋችን እንደሚናገረው በምድር አውሬ አድሮ ሰይጣን አዳምን ከእግዚአብሔር ጋር አጣላው ይላል። ያ በዚያን ጊዜ የምድር አውሬ ለአንድ የተጠቀመባት። መቼም ሰይጣን ብልጥ ነው፣ አደገኛ ተንኮለኛ ነው። ስለዚህ አሁን ደግሞ ማንን አገኘ? ከምድር አውሬ በተሻለ መልኩ ሰውን አገኘ። ምን አይነት ሰው? ሰነፍ ሰው ነዋ። ሌላ ምን ያህል እንግዲህ እንዳላስረዝምባችሁ ይቅርታ እና አስተዳደሮቻችንም በዚሁ መገኘታችሁ ትልቅ ደስታ ይሰማናል። በእውነቱ እንግዲህ አስተዳደር ማለት ያው ጊዜያችን የሁሉ ስለሆነ ያው ክርስቲያኑንም ሙስሊሙንም ሌላውንም ያው የምትመሩ እስከሆናችሁ ድረስ ህዝባችሁ ነው። በዚሁ ህዝብ በሚያከብረው ህዝብ በሚደሰትበት ቦታ መገኘቱ ለእናንተም ታላቅ ኩራት ነው፣ ለእኛም ታላቅ ክብር ነውና እንኳን ሁላችንም እዚሁ እንድንገናኝ የእግዚአብሔር ፈቃዱ ሆነ። እግዚአብሔር የሀገራችንን አንድነት ይጠብቅልን። እንግዲህ አንድነታችሁን አጽኑ፣ ባህላችሁን፣ ቋንቋችሁን፣ ሃይማኖታችሁን አጽንታችሁ ኑሩ። ይሄ የአውሮፓ ቅኝ ግዛት ኢትዮጵያ አልተገዛችም። አሁን ደግሞ በተለያየ በአውሮፓውያን የክፉ ባህል ወጣቶቻችን እየተሰልበው ችግር ውስጥ ነው ያሉትና ኢትዮጵያዊነት ትልቅ ጨዋነት ነው። ኢትዮጵያዊነት አንድነት ነው። ስለዚህ አንድነታችንን ማጽናት፣ ባህላችን መጠበቅ ያስፈልጋል። እዚህ ላይ እንግዲህ ስለ ብፁዕ አባታችን በመጨረሻ አቡነ ዮሴፍ ምስክርነት ለመስጠት ነው። አባታችን ሁላችሁ እንደምታውቋቸው ደግ አባት፣ የዋህ አባት፣ ጸሎተኛ አባት ናቸው። ማንንም የማይጎዱ፣ ከማንም የማይደርሱ፣ ለቤተ ክርስቲያን ብቻ የሚያስቡ፣ ትዕግስተኛ፣ ከተናገሩ ደግሞ እውነቱን ብቻ የሚናገሩ አባት ናቸው። በዚህ ላይ ትልቅ ስራ እንዲሰሩ እግዚአብሔር ስለፈቀደላቸው ነው። እና አሁን የተሰራው መንበረ ጵጵስና እንግዲህ ቤት አይደለም፣ ቤተ ጸሎት ነው። ቤት ሲባል እንግዲህ ያው የመንደሩም ቤት ነው፣ ቤተክርስቲያን የሚሰራውን ቤት ነው። ነገር ግን ስሙ ነው እንጂ የተመሳሰለው ይህ መንበረ ጵጵስና ቤተ ጸሎት ነው። ቤተ ክህነት ከሌለ ክህነት የለም። ቤተ ክህነት ከሌለ ሜሮን የለም። ቤተ ክህነት ከሌለ ቅባ ቅዱስ የለም። ቤተ ክህነት ከሌለ ድቁና የለም፣ ምንኩስና የለም። ሲኖዶስ ከሌለ ጵጵስና የለም፣ ፓትርያርክ መሆን የለም። እና ስለዚህ እነን ነው ሊገባን የሚገባ። እና አባታችን ታላቅ ስራ ሰርተዋል። እንኳን ደስ ያለዎት ብፁዕ አባታችን። እናንተም ልጆቻቸው ለዚህ ስራ ወረዳዎቹ ሳትቀሩ መናኑ ገንዘባቸውን ሀሳባቸውን አስተባብራችሁ ስለተባበራችሁ በእውነት ቅዱስ ወንጌል ትምህርት በስራ ላይ አውላችሁታል ማለት ነውና እግዚአብሔር ባገለገልነው መጠን ስለሆነ ዋጋችንን የሚከፍለን እግዚአብሔር መልካሙን ነገር ይስጣችሁ፣ ይቆየን።
ይህ ሀገር የሊቃውንት ሀገር መሆኑን አየሁት። ይህ ሀገር የሊቃውንት ሀገር መሆኑን ከትናንት ጀምሮ እስከ አሁን ድረስ ስናያቸው ሌላ ቦታ ያላየናቸውን ነው ያየነው። አዲስ ነገር ነው ያየነው እዚህ። ሌላ ሀገር እንዲህ አይነት ሊቃውንት የለም። በእውነቱ የሚያስደስት ደስ የሚያሰኝ ከአዲስ አበባ የበለጠ አገልግሎት ሊቃውንት እዚህ ቦታ ነው ያለው፣ እዚህ ሀገር እዚህ ከተማ ነው ያለው።
ክቡራን አባቶቻችን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ የተወደዳችሁ የተከበራችሁ የጎባ ከተማ ነዋሪዎች፣ እኔ አሁን ምንም የምናገረው ነገር የለም። ምክንያቱም ሁላችሁም እንደምታውቁት ከአባቶቻችን በላይ ማንም አያውቅም። እኔ አምናለሁ፣ ማንም አያውቅም ከአባቶቻችን በላይ። ሁሉንም ነገር ነግረውናል። ስለ አንድነታችንም ነግረውናል። ስለ ሃይማኖትም በደንብ አድርገው ነግረውናል። ግን እኔ አንድ ነገር እድል አጋጥሞኝ ነው ዛሬ። እውነት እድል የተከበሩ የሃይማኖት አባቶችም አሉ እዚህ፣ ከኔ በላይ የሆኑ ሽማግሌዎችም በእውነት አሉ። ግን ተናገር አንተ ስላሉኝ ነው። አንድ እድል ነው። ይህን ሁላችሁም እንድታውቁልኝ እንፈልጋለሁ። ይህ መድኃኔ ዓለም ቤተ ክርስቲያን እዚህ ሲቋቋም አባ ገብሬ የሚባሉ አባት በነበሩ ጊዜ ከአባቴ ከሐሰኖ ቡሴ ጋር የመሰረቱ ናቸው። አላህ ምስክሬ ነው። አልዋሽም። ለምንም አይደለም፣ ምንም የምፈልገው ነገር የለም። ግን አንድነታችን ምን ያህል መኖሩ እንድታውቁ ብቻ ነው። በተለይም ጥቁር ጸጉሮች የሆናችሁ ወጣቶች አንድነታችን ምን ያህል ክብር እንዳለው አንድ ለማስታወስ የምፈልገው ነገር አለ። አባቶቻችን እንዲያውቁልኝ ነው። እዚህ ጋር 01 ያቋቋምነውን ያንን የሚያክል መስጊድ ማን ነው ያሰራው? እናንተ አይደላችሁም? ይኸው ምስክር እንዳሉት ሁሉ በጥቂት ነገር ያውም በሰይጣን ተሰብከን ትላንት አንድነታችን ተመስርቶ የኖረውን እናፈርሳለን። ስለዚህ አናፈርስም። ሌላው ይቅርታ አድርጉልኝ፣ አባታችን ከዚህ ጳጳስ ሆነው ከመጡ ጊዜ ጀምሮ እውነት ለመናገር በየደቂቃ ባንለያቸው ይፈልጋሉ። እንደተባለውም እንደተነገረውም ሁሉ ሁላችሁም እንደምታዩት ይህ ትልቅ ህንፃ እዚህ ሲሰራ አንድም ቀን ሳያማክሩን ያደረጉት ነገር የለም። እኔ አደራ የምለው ልጆቻችንን እንምከር። እኔ እመክራለሁ ልጆቼን።